በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሕማማት የተከለከሉ ስርዓቶች ምንድን ናቸው? በፍጥነት አድምጡ፣ ስርዓቱንም አክብሩ። በሕማማት የተፈቀዱልን ስርዓቶች ምንድን ናቸው የሚለውን ዛሬ እንመለከታለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን ለሰሙነ ሕማማት በሰላም በጤና አደረሳችሁ አደረሰን። በቅድሚያም ይህ ሰሙነ ሕማማት አዳም ከፈጣሪው ተጣልቶ ከማኅበረ መላእክት ተለይቶ የኖረውን ጨለማውንና የመከራውን ዘመን የምናስታውስበት ሰሞን በመሆኑ መንበረ ታቦቱም ሳይቀር በጥቁር ልብስ ይሸፈናል። የካህናቱ ልብሰ ተክህኖ ጥቁር እንዲሆን ይደረጋል። ይኸውም በጌታችን መከራ ማዘናችንን ለመግለጥ ነው። በአዲስ ኪዳን ጥቁር የሐዘን መገለጫ መሆን የተጀመረው ከዚህ ጊዜም ጀምሮ ነው። ስለዚህ ከሰኞ እስከ ዓርብ ማታ ድረስ ያለው 5 ቀናት ሲሆን አዳምና ልጆቹ 5500 ዘመን በእሳት ሰንሰለት ታስረው በሲኦል በረት በጨለማ ውስጥ ተዘግቶባቸው መኖራቸውን እናዘክርበታለን። እንዲሁም 5500 ዘመን ዲያብሎስ በሰው ልጅ ላይ የጨለማ መጋረጃ ጋርዶ አገዛዝ አጽንቶ በፍዳና በኩነኔ አስሮ እንዳሰቃየን እናስባለን። ስለዚህ ሰሙነ ሕማማት የዓመተ ፍዳ፣ የዓመተ ኩነኔ መሸኛ፣ የዓመተ ምሕረት መቀበያ መሸጋገሪያ ተደርጎም ይታሰባል። ከሆሳዕና ከቀኑ 6 ሰዓት ጀምሮ ክርስቶስ እስከተሰቀለበት እስከ ዕለተ ዓርብ ድረስ 5 ቀን ተኩል ይሆናል። ይህ የ5500 ዘመን ምሳሌ ነው። አበው ሐዋርያት ይህንን ሳምንት ከጾምና ከጸሎት ከስግደትና ከለቅሶ ጋር ያሳልፉት እንደነበር ገድለ ሐዋርያት ይናገራል። ስለዚህ እኛም አባቶቻችንን አብነት አድርገን ከደስታና ከጨዋታ ተለይተን በፍጹም ሐዘንና ለቅሶ መከራውን እያሰብን መከራውን የሚያወሱ ቅዱሳት መጻሕፍትን እያነበብን መዝሙረ ዳዊትና ውዳሴ ማርያምን እየደገምን እንሰነብታለን። በዚህ ሰሞን ሴቶችም ወንዶችም የደስታና የክብር አልባሳት አይለብሱም፣ ጌጣጌጥ አያደርጉም። ከሚያዝናኑና ከሚያስደስቱ ማናቸውም ነገር መቆጠብ፣ በሐዘን መሰንበት አለባቸው። ይህን የሚደረግበት ምክንያት ከሕማማቱ ተሳትፈን ጸጋና በረከት እንድንቀበል ነው። በአጠቃላይ በሰሙነ ሕማማት በሃይማኖት ዓይን እንደተሰቀለ እያየን ሐዘንና ትካዜ በተሞላበት ጽሙና መሰንበት ይገባል። ቅዱስ ዮሐንስ ብክይዎ ለታፈቅርዎ፣ የምትወዱት አልቅሱለት ብሎ እንደተናገረው ጌታ ሆይ ያንን ሁሉ መከራ የተቀበልከው ለእኔ ለደካማው ነው እያልን ለንስሐ ሳያበቃን በሞት እንዳይጠራን እየተማጸንን የምንሰነብትበት ልዩ ዓመታዊ የስግደትና የጸሎት ሰሞን ነው። ውድ የጊዜቲዩብ ቤተሰቦች፣ ከሕማማት ተሸንፎ ማሸነፍን የምንማርበት ሳምንት ነው። ሰሙነ ሕማማት ክርስቶስ ተሸንፎ ያሸነፈበት ሰሞን በመሆኑ ተሸንፎ ማሸነፍን የምንማርበት የምናስተምርበት ሰሞን ነው። በዓለማችን ማሸነፍና ድል አድራጊነት የሚለካው ታግሎ በመጣል፣ ተኩሶ በመግደል፣ አስሮ በመግረፍ፣ ቀምቶ በመዝረፍ ነው። የክርስቶስ ድል አድራጊነት ግን ከዚህ በፍጹም የተለየ ነው። ክርስቶስ ድል ያደረገው በመግደል ሳይሆን በመገደል፣ በመግረፍ ሳይሆን በመገረፍ፣ በመምታት ሳይሆን በመመታት፣ በመግፈፍ ሳይሆን በመገፈፍ ነው። ስለዚህ ሕማምን በመታመም፣ መግረፍን በመገረፍ፣ መግደልን በመገደል፣ መክፈፍን በመገፈፍ፣ በመጨረሻ ሞትን በመሞት ድል ያደረገ ክርስቶስ ብቻ ነው። ኋላም ለደቀ መዛሙርቱ ዓለምን ድል ያደረገበትን ዘዴና ብልሃት ሲነግራቸው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን እንዳሸነፍኩት እናንተም ዓለምን ታሸንፉታላችሁ በማለት እርሱ ያሸነፈበትን መንገድ አጋርቷቸዋል። እነርሱም አላሳፈሩትም፣ እንደ እርሱ መከራ ተቀብለው ዓለምን ድል ነስተው አስደስተውታል። የቂሳርያው ኤጲስቆጶስ ቅዱስ ባስልዮስ እንዲህ አለ። ምትሃት ያይደለ በእውነት ተራበ ተጠማ እንጂ፣ ዳግመኛም ከኃጥአን ከመጽባህን ጋር በላ ጠጣ፣ ያቀረቡለትንም በላ፣ ራሱን አሳልፎ ለመስቀል ሰጠ። እጁን እግሩን ተቸነከረ፣ ጎኑን በጦር ተወጋ፣ ከእርሱም ቅዱስ ምስጢር የተገለጠበት ደምና ውሃ ፈሰሰ በማለት ይህን ሁሉ መከራ በፈቃዱ የተቀበለው ዲያብሎስ በሰው ልጅ ላይ ያመጣውን መከራ ድል ለመንሳት መሆኑን ተናግሯል። የኑሲስ ኤጲስቆጶስ ቅዱስ ጎርጎርዮስም እንዲህ አለ። የሚሰዋው በግ እርሱ ነው፣ የሚሰዋ ካህን እርሱ ነው። ከባሕሪው አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋርም መስዋዕቱን የሚቀበል እርሱ ነው። በፈቃዱ መከራን በስጋው የተቀበለ መከራንም ሁሉ የታገሰ እርሱ ነው። እንደ በግ ሊሰዋ መጣ። በግ በሚሸልተው ሰው ፊት እንደማይናገር አልተናገረም፣ በአንደበቱ ሐሰት አልተገኘበትም ሲል መስክረዋል። ሰማዕት የሆነው ሊቀ ጳጳስ ቅዱስ ፊሊክስ ስለ ክርስቶስ መከራ መስቀል በተናገረበት አንቀጹ ላይ እንዲህ አለ። በሥጋ መወለድ፣ በመስቀል መከራ መቀበል፣ መሞት፣ መነሳት ገንዘብ የሆነ እርሱ የእግዚአብሔር ቃል ነው። ስለዚህ በመስቀል ላይ ሳለ ከጥንት ጀምሮ በመቃብር ያሉ ሙታንን ሁሉ አስነሳ ሲል የበኩሉን መስክሯል። ውድ የጊዜ ቲዩብ ቤተሰቦች፣ በሕማማት ወደ ተከለከሉት ስርዓቶች አለፍን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አምልኮ መሰረት በሰሙነ ሕማማት የማይከናወኑ መንፈሳዊ ተግባራት አሉ። እነዚህም አንደኛው መስቀል መሳለም የለም። መስቀል የማንሳለምበት ምክንያት ምንድን ነው ብንል ክርስቶስ ከመስቀሉ በፊት መስቀል የወንጀለኞች መቀጫ፣ የእርግማን መገለጫ ነበር። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ ይደር፣ ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ዘዳግም 21 ከቁጥር 22 ተብሎ እንደተነገረው ገና በክርስቶስ ደም ስላልከበረ አስቀድሞ መስቀል የድህነት አርማ የነጻነትም አርማ እንዳልነበረን ለማሰብ ነው። ምክንያቱም መስቀል ክብር ያገኘው ክርስቶስ ተሰቅሎበት ክቡር ደሙ ከነጠበበት በኋላ ነውና። ስለዚህ መስቀልን ያከበረው ሰዎች እንዲስሙት እንዲሳለሙት ያደረገው ጌታችን ኢየሱስ ክርስቶስ መሆኑን ስለማሰብ ነው። የመስቀልን ቀዳማዊ አገልግሎቱንና ዳህራዊ አገልግሎቱን አጉልቶ ለማስታወስና መስቀልን መሳም መስቀልን መሳለም በመስቀል መባረክ የመጣው ከጌታ ስቅለት በኋላ ነው። የርጉማን መሰቂያ የነበረው መስቀል ያከበረው የክርስቶስ ደም ነው ለማለት ነው። ስለዚህ ለከብረ ኃይል በባህሪው ክቡር የሆነው ጌታችን ኢየሱስ ክርስቶስ የረከሰውን የሚቀድስ የተዋረደውን የሚያከብር አምላክ መሆኑንም ለማስገንዘብ ነው። ሁለተኛው መሳሳም አይፈቀድም። በሰሙነ ሕማማት ትከሻ ለትከሻ ጉንጭ ለጉንጭ መሳሳም ወይንም በመጨባበጥ ሰላምታ መለወጥ የተከለከለበት ምክንያት ይሁዳ ጌታውን በመሳም አሳልፎ በመስጠቱ ያንን ለማሰብና የሽንገላን ሰላምታ ለመቃወም የሚዘከር ነው። ቅዱስ ጳውሎስም ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ በማለት በልቡና ቂም ይዞ ቅሬታን አሳድሮ በማስመሰል ሰላምታ መለወጥ ሃይማኖታችን እንደማይፈቅድ ተናግሯል። ቅድስት ቤተ ክርስቲያን በሥርዓተ ቅዳሴዋ ላይ ይህንን ቃል ዘውትር ታውጃለች። ዲያቆኑ ጸልዩ በእንተ ሰላም ፍጽምት ወቅድስት ተአምሁ በበይናቲክሙ በአምኃ ቅድሳት፣ ፍጽምትና ልዩ ስለሆነ ሰላም ጸልዩ፣ እርስ በርሳችሁም በተቀደሰችው ልዩ በሆነችው ሰላምታ ሰላም ተባባሉ ካለ በኋላ ሕዝቡ ደግሞ ከዲያቆኑ አዋጅ ተቀብለው ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት፣ በተቀደሰችው ሰላምታ ሰላም እንባባል ዘንድ ክርስቶስ የተዘጋጀን አድርገን ብለው እርስ በርሳቸው እጅ ይነሳሳሉ። ስለዚህ በዚህ ሰሞን የሃይማኖታዊ መመሪያ እንዳይዘነጋ ይበልጥ እናስታውስበታለን። በሰሙነ ሕማማት ሰዎች ሰላምታቸውን የሚለዋወጡት እጅ በመነሳሳት እንጂ ትከሻ ለትከሻ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። በመሰረቱ ጥንት ኢትዮጵያውያን ሰላምታ የሚለዋወጡት ጎንበስ ብሎ እጅ በመንሳት እንጂ ትከሻ ለትከሻ ወይንም እጅ ለእጅ በመጨባበጥ ሰላምታ መለወጥ እንዳልነበር አበው በትውፊት የሰሙትን ይናገራሉ። እንዲሁም በመሳሳም ሰላምታ መለወጥ የመጣው ከቅርብ ጊዜ ወዲህ ማለትም ከጣሊያን ወረራ ወዲህ እንደሆነም የታሪክ ምሁራን ይናገራሉ። ሶስተኛው ጸሎተ ፍትሐት አይከናወንም። ይህ ማለት በዚህ ሕማማት ውስጥ አንድ ክርስቲያን ቢሞት ጸሎተ ፍትሐት አይደረግለትም። የዚህም ምክንያት ሰሙነ ሕማማት የዓመተ ፍዳ የዓመተ ኩነኔ መታሰቢያ ነው ብለናልና ቅድም ስቅለት 5500 ዘመን በሲኦል የታሰሩት እስረኞች እንዳልተፈቱ ለማሰብ ነው። ነገር ግን በዚህ በሕማማት ውስጥ ለሚሞቱ ምዕመናን ጸሎቱ አይቀርባቸውም። በዕለተ ሆሳዕና በሕማማት ዋዜማ የሆሳዕናው ስርዓት ወይንም ዑደተ ሆሳዕናው እንዳለቀ ለሁሉም ምዕመናን ጸሎተ ፍትሐት በየአብያተ ክርስቲያናቱ በኅብረት ይደረጋል። አንድ ጊዜ የሚደረገው ጸሎተ ፍትሐት በሕማማት ውስጥ ለሚሞቱ ምዕመናን ጸሎተ ፍትሐት እንደተደረሰላቸው ተደርጎ ይታሰባል። ሶስተኛው የመልክ ጸሎት አይጸለይም። የመልክ ጸሎት ማለት መልክአ ሥላሴ፣ መልክአ መድኃኔዓለም፣ መልክአ ማርያም፣ መልክአ ኢየሱስ፣ መልክአ ሚካኤል እያለ የእግዚአብሔር አደፍ ጉድፍ የሌለባቸው በባሕርያቸው ቅዱሳት ንጹሐት የሆኑ መለኮታዊ አካላቱን የሚያወድስ ሲሆን፣ የእርሱ የሆኑ ባለሟሎችም ደግሞ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የተባለውን መለኮታዊ ቃል መሰረት አድርገው ሰውነታቸውን የቀደሱ፣ ሕይወታቸውን ከእግዚአብሔር ጋር ያዋረሱ ቅዱሳን የጽድቅ ሥራ የሰሩበት ቅድስና ያመነጩበት በውጭም በውስጥም የሚገኘው መላው አካላቸው ከእግር ጥፍራቸው እስከ ራስ ፀጉራቸው ይመሰገናል። ነቢየ ዳዊት የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉም ያድናቸዋል፣ አጥንቶቻቸውን ሁሉ ይጠብቃል ብሎ እንደተናገረው እግዚአብሔር መከራ ተቀብለው የመሰከሩለትን የቅዱሳኑን አካል ያከብረዋል፣ ያመሰግነዋል። ለምሳሌ መፍቀሬ ጥበብ ሰለሞን የእመቤታችንን አደፍ ጉድፍ የሌለባቸው ቅዱሳት ንጹሐት ሕዋሳቶቿን ባመሰገነበት መኃልየ መኃልይ የተባለው ድርሰቱ ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እንብርትሽ ወይን ጠጅ እንደማይጎድልበት እንደ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባ እንደታጠረ ነው። ሁለቱም ጡቶችሽ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛሽ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽ ጠጉር እንደ ሐምራዊ ሐር ነው። ወዳጄ ሆይ እንዴት የተዋብሽ ነሽ ብሎ እንደዘመረ ሁሉ ሊቃውንቲን መሰረት አድርገው ከእግዚአብሔር ጀምሮ የቅዱሳኑን ከእግር ጥፍራቸው እስከ ራስ ጸጉራቸው ድረስ ያለውን ሕዋሳቶቻቸውን የሚያመሰግኑበት ድርሰትን ደርሰዋል። ይህ የመልክ ጸሎት ይባላል። በዚህ መሰረት በሰሙነ ሕማማት ውስጥ የመልክ ጸሎት የማይጸለይበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራው ሰዓት ከግርፋቱ ብዛት ከሕማሙ ጽናት የተነሳ መልኩ ደም ግባቱ ጠፍቶ ስለነበር ያንንም ለማሰብ ነው። ይህንን ነቢዩ ኢሳይያስ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም ብሎ የተናገረው የትንቢት ቃል እንደደረሰም እንደተፈጸመ ለማስረዳት ነው። ዳግመኛም የሰው ልጅ ለ5500 ዘመን በመርገምና በኩነኔ ከስሎ በኃጢአትና በበደል ተጎሳቁሎ የነፍሱን ውበት የሕይወቱን ደም ግባት አጥቶ ጠውልጎ ከጸጋ ተራክቶ መኖርን ለማሰብ ነው። ስለዚህ በሰሙነ ሕማማት ግብረ ሕማማት፣ ውዳሴ ማርያም፣ አንቀጸ ብርሃን የወድስዋና መዝሙረ ዳዊት ከእነዚህ ውጭ ሌላ ጸሎት አይቀርብም። አምስተኛ፣ ስርዓተ ጥምቀት የለም። ጥምቀት በቤተ ክርስቲያን የፈውስ ጥምቀትና የልጅነት ጥምቀት በመባል በሁለት ይከፈላል። እነዚህ ሁለቱም ስርዓቶች በሕማማት ሰሞን አይፈጸሙም። የፈውስ ጥምቀት በዚህ ሰሞን የማይሰጥበት ምክንያት የሰው ልጅ የሥጋም ሆነ የነፍስ ፈውስ የተረጋገጠው በመስቀሉ መሆኑን ለማሰብ ነው። ሊቁ በመስቀሉ ዓለምን አዳነ ብሎ እንደተናገረ በሕማማት ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ካሳ ከመፈጸሙ በፊት አግብርተ ዲያብሎስ አእማተ ዲያብሎስ እንጂ አግብርተ እግዚአብሔር አእማተ እግዚአብሔር መባል አልነበረም። ልጅነት አልተገኘም ለማለት ነው። ዳግመኛም አባቱ እየተገረፈ፣ እየተቸነከረ፣ እየተሰቀለ መከራ እየተቀበለ የልደቱን በዓል የሚያከብር ልጅ እንደማይኖር ሁሉ ፈጣሪያችንም ስለኛ ብሎ ራሱን እየሰዋ ባለበት ሰዓት መስዋዕት መሰዋትና ልደት ማክበር ብሎም ጌታችን መከራ እየተቀበለ ተድላ ደስታ ማድረግ አይገባም። ስናስጠምቅ ልጅነት ስናሰጥ ትልቅ ደስታ ነውና የተወለዱ ሕፃናት ክርስትናቸው ሕማማት ላይ ቢውል እንዴት ይደረጋል ቢሉ ከሰኞ እስከ ሐሙስ ባሉት ቀናት ውስጥ ከሆነ ሕማማት ከመግባቱ በፊት በዕለተ ሆሳዕና ክርስትና እንዲነሱ ወይንም እንዲጠመቁ ይደረጋል። ከሐሙስ በኋላ ከሆነ ደግሞ ወደፊት በትንሣኤ ዕለት ክርስትና እንዲነሱም ይደረጋል። ስድስተኛ፣ ጸሎተ ቅዳሴና ቁርባን የለም። በሕማማት የማይቀደስበት ምክንያት ጌታ ራሱን የሚሰዋበት በዕለተ ዓርብ ስለሆነ መሥዋዕተ ሐዲስ ገና አልተሰዋም ስንል ነው። አንድም በትንሣኤው ድል ማድረጉን ከማየታችን በፊት መሥዋዕት አንሰዋም ስንል ነው። ነገር ግን በተለየ መልኩ በዕለተ ሐሙስ ቅዳሴ መቀደሱ ምስጢረ ቅዳሴን ያስተማረበትና ሥርዓተ ቁርባንን ያሳየበት በመሆኑ ያንን ለማሰብና ሕጽበተ እግሩን ለማሳየት ጭምር ነው። ጌታ ሐዋርያትን ካጠባቸው በኋላ እንዳቆረባቸው ዛሬም በቅድስት ቤተ ክርስቲያን ካህናት ምዕመናንን በንስሐ ካጠቧቸው በኋላ ሥጋ ወደሙን እንዲያቀብሏቸው አብነት ለመሆንም ነው። ሰባተኛው፣ ቡራኬና ኑዛዜ አይደረግም። አባቶቻችን ካህናት በግልም ይሁን በማኅበር ጸሎት ጊዜ ቡራኬና ኑዛዜ ማድረግ አይችሉም። ይህ ማለት ጸሎት በሚያሳርጉ ጊዜ እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ 12 ጊዜ፣ የማይሰራ ኃጢአት እግዚአብሔር ይፍታ የሚለውን የማሳረጊያ ወይንም የኑዛዜ ቃል እንዲጠቀሙ አይፈቀድም። በዚህ በሰሙነ ሕማማት የራሱ የማሳረጊያ ቃል ያለው ሲሆን እርሱም እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍስሐ ወበሰላም የሚል ነው። ትርጉሙም ያለ ደዌና ያለ ሕማም ያለ ድካምና ያለ ጻማ በደስታና በሰላም ለትንሣኤ ያድርሰን ያደርሳችሁ ማለት ነው። ይህን ካሉ በኋላ በመጨረሻም በአቡነ ዘበሰማያት ይዘጋሉ። ይኸውም ለዓለም ሁሉ ፍጹም ምሕረትና ድኅነት የታወጀው በመስቀሉ እንደሆነ ለማጠየቅ ነው። የእኛን ድካም ለማጥፋት እሱ ደከመ፣ የእኛን ሕማም ለማስወገድ እርሱ ታመመ፣ የእኛን ስቃይ ለማራቅ እርሱ ተሰቃየ፣ የእኛን ሞተ ሥጋ ሞተ ነፍስ ለማጥፋት እርሱ ሞተ። ስለዚህ ድካማችን በድካሙ፣ ሕማማችን በሕማሙ፣ ሞታችን በሞቱ መወገዱን ለማስረዳት ሊቃውንቱ የሰሙነ ሕማማቱን የዕርጋት ቃል ለብቻው አዘጋጅተዋል። በሕማማት ውስጥ ምን ምን ይከናወናሉ ስንል ታዲያ ከሌሊት 6 ሰዓቱ ጀምሮ እስከ ቀኑ 11 ሰዓት ድረስ ግብረ ሕማማት ሲነበብ ይዋላል። ምንባባቱን መከራውን በተመለከተ ነው። ግብረ ሕማማት ሊቃውንቱ ስለ ኢየሱስ ክርስቶስ ጸዋትወ መከራ ቅዱሳን ነቢያትና ቅዱሳን ሐዋርያት የመዘገቡትን አጠቃላይ ስለ መከራው በተለያዩ ገድላት ድርሳናትና ስንክሳር የተጻፈውን እንዲሁም ከዜማ ድርሳናቱ እያውጣጡ በአንድ ላይ አዘጋጅተውታል። ይህም ግብረ ሕማማት ይባላል። ግብረ ሕማማት ከሰኞ እስከ ትንሣኤው ድረስ የየቀኑ ምንባብ አለው። ሊቃውንቱ ሌሊቱንም ቀኑንም በሰዓት ከፍለውታል። ይኸውም ከምሽቱ 1 ሰዓት እስከ ምሽቱ 3 ሰዓት፣ ከሌሊቱ 6 ሰዓት፣ ከሌሊቱ 9 ሰዓት፣ ከሌሊቱ 11 ሰዓት ሲሆን ከቀኑ ደግሞ ከጠዋቱ 1 ሰዓት፣ ከረፋዱ 3 ሰዓት፣ ከቀኑ 6 ሰዓት፣ ከቀኑ 9 ሰዓት፣ ከቀኑ 11 ሰዓት ወይንም የሰርክ በማድረግ በ10 የሰዓት አንጓ ከፍለውታል። ምስጢሩም አስሩን ቃላት በአስሩ ሕዋሳት ብትጠብቁ ከሕማሙ በረከት ረድኤት ትቀበላላችሁ ማለት ነው። አንድም ጌታችን ከባድ ከባድ ወደሆኑት መከራ የተሸጋገረባቸው ሰዓታት በመሆናቸው ነው። በዚህም መልኩ ለ5 ቀናት የሚነበብ ከቀኑ ጋር የሚሄድ በምስጢር የሚዛመድ ምንባብም አዘጋጅተውለታል። ይኸውም የየሰዓቱን የመከራውን አይነት ለማዘከር ነው። ቅዱስ ያሬድም ድጓን ሲያዘጋጅ ሰሙነ ሕማማትን ለአምስት ክፍል ሰዓት ደልድሎታል። እነዚህም የነግህ፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የ9 ሰዓት፣ የ11 ሰዓት የሰርክ ናቸው። በእነዚህ ሰዓታት በክርስቶስ ላይ ምን ምን መከራ ተፈጸሙ የሚለውን በዜማ አትቶታል። ቅድስት ቤተ ክርስቲያናችንም ይህንን ስርዓት በስፋት በሙላት ስትፈጽም ትኖራለች። ይቆየን። ያለ ደዌና ያለ ድካምና ያለ ጻማ በደስታና በሰላም ለትንሣኤ አድርሰን ያድርሳችሁ።